የገባው ሰው በአእምሮ ውስጥ ያለውን የፋይናንስ እውቀት የኔ ነው ይለዋል። እኔ ሁልጊዜ ድሃ ነኝ፣ ገንዘብ የለኝም። ሁልጊዜ እኔ አሁን አርብ አርብ ፕሮግራም ላይ የድህነት መንፈስ ብለን የምናስተምረው ላይ ገና ደግሞ እዚህ ጋር ብዙ ነገር እንሰራለን። በየቀኑ ሽሮና በርበሬን አመጣጥኖ ለቤት purpose መዋል የሚችልበት እውቀት የሚሰጠው ከሆነ ያቺ እውቀት ናት የፋይናንስ knowledge። ካልባከነ ሀብት አንድ ሰው የ business source ሆኖ መውጣት ይችላል ማለት ነው። ቅዱስ ቁርአን ምን ይላል? እንደገና መበደርን ተመልክቶ የእምነት ተቋማት ምንድን ነው የሚሉት? You see፣ ያ እውቀት ይፈልጋል ማለት ነው። ለሰው መሬት ገዝቼ የሰጠሁበት ጊዜ ነበረ። በህይወቴ በጣም ገዝቼ የተቀመጠ ቤትና መሬት ለሰው የሰጠሁበት ጊዜ አጉል አጉል በሚባል አጉል ደግነት ማለት ነው። አጉል የዋህነት፣ አጉል ጋባዥ፣ አጉል ደግነት እና ይሄ በሰው ፊት ለመደነቅ በቃ እንዴት እኮ ደግ ሰው ነው ለመባል action የሚሰራበት ነገር ኢትዮጵያን ዋጋ እንዳስከፈላት እያየን ከስራ ከኖርኩባቸው ኑሮዎች 80 70 80% በንግድ ላይ ነው የኖርኩት። እኔ የተቀየረ life አለኝ። በራሴ በጣም አምናለሁ። የትም ሀገር ላይ የትኛው ምድር ላይ ብኖር successful life የሚኖረኝ ሰው ነኝ። ሰውን መቅረጽ፣ ሰውን ማበልጸግ፣ ሰውን ይሄ ያለ አይደለም ባለ አቅም ማድረግ፣ ምክንያቱም ለሚሊዮኖች ሰዎች መትረፍ ከሀብት በላይ ነው ብዬ አምናለሁ። እንደ ርግብ የዋህ እንደ እባብ ብልህ ያለው እግዚአብሔር ያለ ምክንያት አይደለም። ጅልነትና የዋህነት አለባት። እባብ ደግሞ ተንኮለኝነትና ብልህነት አለው።
እውነት።
አምላካችን ሲነግረን ከርግብ የዋህነቷን ውሰድ፣ ጅልነቷን አትውሰድ፣ ዋጋ ትከፍላለህ። ከእባብ ተንኮለኝነቱን አትውሰድ፣ ብልህነቱን ውሰድ። ተንኮለኛ ከሆንክ ዋጋ ትከፍላለህ። እግዚአብሔር የተመሰገነ ይሁን። ብዙም ዋጋ የሚከፍል life የለኝም። አሁንም በቃ በሆነ ነገር ምንም ነገር እንኳ ክፍተት ቢኖር፣ financial ክፍተት እንኳ ቢኖር እግዚአብሔር የሚደፍንልኝ አይነት ሰው ነው። ሄደህ ወደ ህይወት ካልቀየርካቸው ምንም ትርጉም የለውም። ሰውን ካልቀየርክበት ምንም ትርጉም፣ ለራስም ካልተቀየርክበት ትርጉም የለውም። ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቻችን እንደምን አላችሁ? እንደምንስ ቆያችሁልን?
መንፈስ ሳይንሳዊ የሆነው ሣድስ ሚዲያ ላይ ነው ያላችሁት። በጠቅላላ እውቀት፣ በስነ ምግባር፣ በይበልጥ ደግሞ አተኩረን መንፈሳዊነት ላይ የአእምሮ ምግቦቻችንን እያዘጋጀን ወደ እናንተ በአህዱ ሬዲዮ 94.3 ላይ ዘውትር ማክሰኞና አርብ ከ8 እስከ 10 የእውቀት ማዕዶቻችን በከፍታ ወደ እናንተ እየደረሱ ቆይታ እናደርጋለን። መንፈሳዊ ሳይሆኑ ሣድስ እውቀት ለስድስተኛው ስሜታችን፣ ለማይታየው ለማይዳሰው እያለ ከአካላዊ እስከ መንፈሳዊ ማንነት ግብዓት የሚሆኑ የአእምሮ ምግቦችን በከፍታ ያጋራል። ዛሬ እንግዲህ ከሣድስ አብሮ በአጋርነት እንዲህ በተባባሪ አዘጋጅነት አብሮን ከሚቆይ ወንድማችን ጋር በአዲስ መልክ ነው የመጣ ነው ማለት ነው። ወንድማችንን እያስተዋወቅን መንፈሳዊ ሳይሆኑ ሣድስም የሚቀጥሉ ያሉትን መንገዶችን እያደረገ ቆይታ ያደርጋል።
እንደ ቀልድ 2017 መጣ እና በጣም ይገርመኛል። ባልደረባችን ነው እንግዲህ ደሳለኝ ተስፋዬ ይባላል ወንድማችን። ደሱ እንኳን ደህና መጣ።
Thank you፣ አመሰግናለሁ አብዬ። እናንተም ደህና ቆያችሁን።
እንግዲህ ብዙ ጊዜ በፋይናንስ ሙያ ላይ በጣም ብዙ ጊዜ ቆይተዋል፣ ሰርተዋል ወንድማችን በብዙ መልኩ። አሁን ደግሞ እነዛን እውቀቶቹን እነዛ ብዙ ከኛ ጋር አብሮ PhD ዲግሪያችንን አብረን እየሰራን ያለ ወንድማችን ነው። በጣም ብስል ያለ ንባብ ላይ ጎበዝ ነው እና ለሚዲያችን ላይም ይመጥናል ብለን ስላመንን ደሱን ጋብዘነዋል። አብሮን ይዘልቃል ማለት ነው። ማክሰኞ ማክሰኞ የአዲስ ዓመት ፕሮግራማችን ላይ የ format ለውጥ አድርገንበታል። እሱን እናሳውቃለን ማለት ነው በሂደት። ነገር ግን ከዛ ጋር related የሆኑ especially ከፋይናንስ ጋር የሚያተኩር እና ከቢዝነስ ጋር የሚያተኩር ሰው ይሄኛው አሁን ያለውን ዓለማችንን ትልቁ ትግል ከቢዝነስ ከገንዘብ ጋር የተያያዘ ትግል ስላለ ያንን መንፈሳዊ አንድምታውን የገንዘብን መንፈሳዊነት ልክ አርብ አርብ ዕለት የምናቀርበውን አይነት መንፈሳዊ ነገሮች ከሱም አንጻር ወደዚህ እናመጣዋለን እሱን፣ ምክንያቱም ብዙ ጊዜ በጣም መሰረታዊ ስለሆነ ማለት ነው። እሱን ወደዚህ እናመጣዋለን። ሰው መንፈሳዊ የሆነ የገንዘብ philosophy ን ሊያውቅ ይገባል። ያንን ስናቀው ያለንን አቅም፣ ሀብት፣ ነገሮችን መረዳትና መጨመር እንችላለን። ከዛ ውጪ ነባራዊ የሆኑ የፋይናንስ ምክሮች፣ የገንዘብ ከገንዘብ ጋር የተያያዙ፣ ከኢኮኖሚ ጋር የተያያዙ ጥቆማዎች፣ ምክሮች፣ እንደገናም ደግሞ ከዛ ጋር የተያያዙ ደግሞ በጣም ጠንከር ያሉ ነገሮችንም ጭምር እያካፈልን የምንቆይበት ይሆናል ማለት ነው። በጣም ብዙ የሣድስ ቤተሰቦች ይህን ፕሮግራም ሲያዳምጡት በእርግጠኝነት በየዕለቱ ያለውን ማለትም ያው high level የሆነውን ወይም ደግሞ ትላልቅ የሚሆነውን የፋይናንስ ሪፖርት መስራት ብቻም ሳይሆን ሰው በየቀኑ ከገንዘብ ጋር የተያያዘ ህይወት ነው ያለው።
በተለይ አሁን ላይ ገንዘብ በጣም የብዙ ሰው የህይወት ትግል ሆኗል ማለት ነው። ስለዚህ ይሄንን ኢሳድስ ማገዝ ይኖርበታል ማለት ነው። ከዚህ አንጻር እያንዳንዱን ሰው በየግሉ አግኝተን financial support ልንሰጥ ስለማንችል በሚዲያ አድርገን ሰዎች በዚህ ደረጃ ላይ ማግኘት የሚችሉትን አቅም ማግኘት እንዲችሉ መርዳት ማገዝ ነው። ወደፊቱ ደግሞ ረጅም በሆነ እቅዳችን ደግሞ even አንዳንድ ተቋማት ጋር በማገናኘት የሆኑ ሰዎች ፋይናንስ መጀመር የሚችሉበት፣ ለምሳሌ ቡና አፍልታ ማደር የምትችለዋን ልጅ ማገዝ ከቻልን ከአንድ ትልቅ financial ተቋም ጋር እናገናኛታለን። ስፖንሰር ያደርጓታል፣ ፈንድ ያደርጓታል። በትንሽ ፋይናንስ ደግሞ እኛ ምክር ደግሞ መስጠት ማገዝ የምንችለው ነገር ካለ እያገዝን አንድ ሰው 10 ሰው ለምን አይሆንም? በአመት ውስጥ የሆኑ ሰዎችን financially capable በገንዘብ አቅም ትንሽ ካላቸው ኑሮ ሻል የሚል ማድረግ የምንችልበት ነገርም ካለ እዛ ውስጥ አብረን የምናይባቸው በሂደት ማለት ነው። በአንድ የምናደርገው አይደለም። በሂደት ወደዛ የምንሄድበት እንደገናም ደግሞ በፕሮግራሞቻችን support ማድረግ ሰው ያለውን ገንዘብ እና አቅም መጠቀም የሚችልበትን አቅም፣ ያው ፋይናንስ ብለን ስንል ገንዘብ ስንል ካሉ ነገሮች መካከል አንዱ ያለን ጊዜም ነው፣ ጉልበት ነው፣ አቅም ነው። እያንዳንዷን ነገር ወደ በተረጎመውና የሚመዘነው ሳንቲም ልንቀይረው እንችላለን። ከዛ በፊት ግን process ኡ mind ውስጥ ነው የሚያልቀው፣ የሰው ልጅ አቅም ውስጥ ነው የሚያልቀው። ገንዘብ cooked ሆኖ ከበሰለ በኋላ ነው ሰዎች ሲያወጡት ዶላር የሚሆነው ወይ ዩሮ የሚሆነው ወይ ፓውንድ የሚሆነው። ስለዚህ ውስጥ cook የማድረግ ስራን መሰራት አለ በመጀመሪያ ደረጃ ማለት ነው። ስለዚህ እሱ ላይ የሚያተኩር ቆንጆ ፕሮግራሞች ይኖሩናል ማለት ነው። ስለዚህ ለመግቢያ ያክል እንደው ዝም ብለን ማስተዋወቅም ስለሚያስፈልገን ፋይናንስ ብለን ሰዎችን ልናግዛቸው ሰዎችም ደግሞ ህልማቸውን እንዲያግዙ ለማድረግ ብንሰራ ብዙ ውጤት ማምጣት እንደምንችል እናውቃለን። ግን መነሻው ራሱ ፋይናንስ ምንድን ነው የሚል ጥያቄ ቢጠየቅ ደስዬ ምን ማለት እንችላለን?
Well፣ እንግዲህ አብይ ቅድም እንደገለጽከው ዋናው አጠቃላይ ስንኖር ሶስት አካላቶች አሉ። ግለሰቡ አለ፣ እንደዚሁም ደግሞ company ዎች አሉ፣ ድርጅቶች፣ ኢንዱስትሪ የምንላቸው። በሶስተኛ ደረጃ ደግሞ ሁላችንም የሚገዛን ሁላችንም የሚያስተዳድረን መንግስት አለ። ስለዚህ እነዚህ ሁሉ የራሳቸው የሆነ የፋይናንስ ሂደት አላቸው። ስለዚህ እነዚህ የፋይናንስ ሂደቶች ደግሞ እንዴት ነው በሀገር ኢኮኖሚ ላይ፣ በእያንዳንዱ ግለሰብ ላይ፣ በእያንዳንዱ company ላይ ያላቸው ተጽዕኖ ምን ይመስላል፣ ወይም ደግሞ ምንድን ነው አስተዋጽኦአቸው? መንግስት ሲደክም company ዎች ይደክማሉ፣ ግለሰቦች ይደክማሉ። ግለሰቦች በደንብ ሲሰሩ company ዎችን support ያደርጋሉ። እንደዚህ ነው። Company ዎች ጥሩ ሲሆኑ ማን ጥሩ ይሆናል? መንግስት ጥሩ ይሆናል። ስለዚህ ሁላችንም የተሳሰርን ነን። በአንድ ወይም በሌላ መልኩ ስንመለከተው ሁላችንም የተሳሰርን ነን። አሁን ለምሳሌ አብይ፣ አንተ እንደ ግለሰብ የራስህ የ financial income አለ፣ የገንዘብ ገቢ አለ፣ ወጪም አለ። ምን ያክሉን ሳይንሱ በሚፈልገው መሰረት ትሄደዋለህ ወይም ደግሞ ታስኬደዋለህ። ያንን እንዴት ነው እያስኬድከው ያለው? ሳድስ ጋር ስንመጣ ደግሞ company ሆንክ፣ አብይ company ሆነ። እርግጥ ነው ፋይናንሱ ምን ይላል? Separate legal entity concept የሚባል አለ። Company ውና ባለቤቱ የተለያዩ ናቸው። Legal personality ያላቸው፣ አብይም የራሱ አለው። ስለዚህ እዛ ላይ ስንመጣ ደግሞ እንዴት ነው ያን company run የሚያደርገው? የፋይናንስ አያያዙ ከመጀመሪያዋ ጀምሮ መጀመሪያ ኢንቨስትመንት አለ፣ ካፒታል፣ የተወሰነ ካፒታልህን የምታሳድግበት loan ይኖርሃል፣ asset ይኖርሃል። ያንን ይዘህ እንዴት ነው አትርፈህ ድርጅቱን ወደፊት ልታራምድ የምትችለው? መቼም አንድ ቢዝነስ ሲከፈት ራዕይ ኑሮህ ነው። ዝም ብለህ ዘው ብለህ የምንገባበት ነገር የለም። ስለዚህ ያንን እያሳደግከው በየወሩ በየአመቱ ምን ይሆናል? ወደ corporate ደረጃ ይደርሳል። ያ ማለት የተለያዩ ድርጅቶች ዛሬ አብይ ምንድን ነው ያለው? ሳድስ ሚዲያ ያለው፣ በጎን ሆቴል ቢከፍት፣ በጎን ሌላ real estate ቢከፍት እነዛ ሁሉ ምን ይሆናሉ? Corporate
ይሆናሉ። ለሱ CEO ያስፈልገዋል።
Of course፣ ሁሉም በሁሉም ደረጃ በፋይናንሱም፣ በማኔጅመንቱም፣ በ HR ኡም corporate የሆነ leader ያስፈልገዋል። ላይ ቦርዶች ያስፈልጉታል። ስለዚህ ከታች የምንጀምረው ግን ከምንድን ነው? አብይ መጀመሪያ ወደ company የሚገባው መጀመሪያ ምን ሲያደርግ ነው? Personal finance ኡን concrete በሆነ መልኩ ሲያስኬደው ነው። ያንን ማስኬድ ካልቻል ነገ company ሊኖረን አይችልም። ለምሳሌ አሁን ትልቅ ሀብት ባለ ሀብት የምንለው ኤለን መስክ ነው። የሆነ ጊዜ ሄደ ሄደና ከሰረ። መጠጥ ቤት ነበር የሚገኘው ይባላል እንደምታውቀው ታሪኩ። ከዛ በኋላ ደግሞ ምን አደረገ? አንሰራራና አሁን ከዓለም ቁጥር አንድ ከምንላቸው ውስጥ ነው አለ የገባው። ይሄ ሁሉ ምንድን ነው የወደቀው? ለምንድን ነው? እነዛን ነገሮች ሳይከተል ስለቀረ። አሁን ያንሰራራው ለምንድን ነው? ብዙዎቻችን ብዙ futurity ዎች አሉ፣ ብዙ ተጨባጭ የሆኑ ወደ ተግባር ቀይረናቸው ህዝብም ራሳችንም መንግስትንም አገራችንም የምንጠቅምበት ዓለምንም የምንጠቅምበት ብዙ resource ኦች አሉ፣ የጭንቅላት resource ኦች። እነዛን ግን ወደ ምን መቀየር አለብን? ወደ business concept መቀየር አለብን። ያንን ስንቀይር ነው የምንሄደው። እንግዲህ ይህን ይመስላል አብዬ።
Wow፣ በጣም ይገርማል። ይሄ አሁን ብዙ ጊዜ አሁን ፋይናንስ እንደገና ደግሞ ቢዝነስ የሚሉ ቃላቶች ብዙ ናቸዋል። ይህ ማለት ብዙ በተደጋጋሚ ጥቅም ላይ እናውላቸዋለን። ምንድነው ልዩነታቸው? ፋይናንስ ከዛ ቢዝነስ። ምክንያቱም ብዙ ሰው ለምሳሌ አሁን financial አቅሙን ማሳደግ ፈለገ። ይህ አሁን ቅድም እንዳልከው መነሻ የሚሆነው ነገር ሰው ፋይናንስ የሚለውን ነገር ወይም ቢዝነስ የሚለውን ነገር በየዕለቱ ባለው ኑሮ አንጻር ለክቶት ስራውን ለሆነ ሰው ካልሰጠው፣ ምን ማለት ነው? ወስዶት እሱ business man ነው፣ እሷ business woman ናት እና ይሄ የሚገባው ለእሷ ነው ብሎ ሊያስብ ይችላል የሆነ ሰው። አሁን የሚሰሙን ብዙ ቤተሰቦች ስላሉን ማለት ነው። ግን አንድ ሰው ራሱ የሀገር ፋይናንስ የሀገር ራሱ የሀገር ቢዝነስ ነው። አንድ ሰው በራሱ ማለት የሀገር business source ነው። አንድ ሰው የራሱ የሀገር finance source ነው። እሱ የፋይናንስ source ወይም ደግሞ የገንዘብ አቅም ወይም ደግሞ የሀብት አቅም መሆኑን ሰው መረዳት መቻል ስላለበት በ individual level ከታችኛው level ላይ እኛ መስራት ብንችል አገር መቀየር እንችላለን። 1 ሚሊዮን የሚሆኑ ሰዎች ላይ ይህን እውቀት ከዘራን ከዛ 1 ሚሊዮን ሰዎች የሚያበቅሉት ከእነሱ መካከል 100 company እንኳ መብቀል ከቻለ ሀገር ሀብት ሆነ ማለት የገባው ሰው በአእምሮ ውስጥ ያለውን የፋይናንስ እውቀት የኔ ነው ይለዋል።
በእርግጥ።
ምክንያቱም ወስዶ ለነከሌ አይሰጥም። እኔ ሁልጊዜ ድሃ ነኝ፣ ገንዘብ የለኝም። ሁልጊዜ እኔ አሁን አርብ አርብ ፕሮግራም ላይ የድህነት መንፈስ ብለን የምናስተምረው ላይ ገና ደግሞ እዚህ ጋር ብዙ ነገር እንሰራለን። ሁልጊዜ እኔ ድሃ ነኝ፣ ገንዘብ የለኝም የሚለው አስተሳሰብ በራሱ አንድ ሰው የፋይናንስ አቅም እንዳይሆን የሚከለክለው ነገር እንደሆነ እናውቃለን።
እውነት ነው።
አይደለ? እንደገና አንድ ሰው የቢዝነስ አቅም፣ እኔ የቢዝነስ አቅም ነኝ ብሎ እንዳያስብ እንደሚከለክለው እናውቃለን። ስለዚህ እኒህን basement ወይ basic knowledge መሰራት አለበት። ስለዚህ ያ ከሆነ ለእያንዳንዱ ሰው በሚገባው ይሄ እኮ የነጋዴዎች ነው ብሎ ማሰብ የለበትም። አንድ ሰው በየቀኑ ሽሮና በርበሬን አመጣጥኖ ለቤት purpose መዋል የሚችልበት እውቀት የሚሰጠው ከሆነ ያቺ እውቀት ናት የፋይናንስ knowledge፣ ያቺ እውቀት ናት። ከሽንኩርት ይጀምራል ማለት ነው። ከሽንኩርት፣ ከበርበሬ እና ካልባከነ ሀብት አንድ ሰው የ business source ሆኖ መውጣት ይችላል ማለት ነው። ስለዚህ ያንን basement መስራት ስላለብን በ basic knowledge ደረጃ ቅልል ብሎ በሚረዳው ሰው ደረጃ ፋይናንስ ምንድን ነው፣ ቢዝነስ ምንድን ነው፣ ቀለል አድርገን እንንገራቸው።
መልካም፣ እንግዲህ አብይ አሁን ወደ አንተ ወደ አነሳው እንሂድና ሽሮውን አንስተናል። ሽሮ ወጥ ላይ ምን ያክል ሰዎች አሉ እዛ ድስት ውስጥ? የምን ያክል ሰዎች እንትኖች ናቸው ያሉት፣ አስተዋጽኦዎች ናቸው ያሉት? በጣም ብዙ። ከገበሬው ጀምር አጓጓዡ፣ ገበሬው ከሰራ በኋላ አጓጓዡ አለ፣ ከዛ ነጋዴው አለ፣ ጉልት ቸርቻሪዎች አሉ፣ ከዛ የሚገዙት እናቶቻችን ወይም ደግሞ የሆቴሉ ባለቤቶች አሉ፣ ከዛ እዛ ወጡን ወደ ወጥነት የሚቀይሩት ኬሚስቶች አሉ። ያ ሁሉ ሆኖ ነው ከዛ ትሪ ላይ ስትደርስ ሽሮም ሆነ እንደየምግቡ አይነት የሚቀየረው። አይተው ከሆነ ስለዚህ ገበሬው businessman ነው። በማምረት ምንድነው የእርሻ product ኦች ምርቶችን በማምረት ገበሬው አንድ ቢዝነስ ያንን የግብርና ምርት ተባይ እንዳይበላው የሚያደርግ፣ የሚረጩትን ነገሮች የሚያዘጋጅ ሌላ ደግሞ የኬሚካል ባለሙያ አንድ businessman ነው።
አንድ ቢዝነስ ነው።
አሁንም ደግሞ ሌሎቹን ስትመለከት እነዛ ሁሉ አገርን ነው የሚገነቡት። እዛ ውስጥ ቢዝነስ አለ። እዛ ውስጥ የሚንቀሳቀስ እንደ ደም ስር ሆኖ ፋይናንስ አለ።
ፋይናንስ አለ።
ይህም ሁሉ የሚያስኬደው ፋይናንስ አለ። እኛ ትልቁ ችግራችን ምናልባትም እንደ አገር ወይም ደግሞ እንደ financial institution የምንላቸው ያንን ፋይናንስ ማድረግ አለመቻላችን ወይም ደግሞ እስከ ዛሬ ድረስ እዛ ላይ በብዙ አለመስራታችን ግብርና ስንል ሁሉንም ግብርና ነው። የከብት ማርባትም አለ፣ እነሱንም ጭምር ንብ ማነብ ሁሉንም ፋይናንስ ብናደርገው at least በምግብ ራሳችንን የመቻል ያንን በማድረግ ውስጥ ሁልጊዜም ምንም ቢደረግ፣ ጥሩ ፋይናንስ ቢደረግ፣ ጥሩ የሚሰሩ ሰዎች ቢደረጉ፣ እንደምታውቀው ሀገራችን ሁለት ሶስተኛው ምንድን ነው የሚታረስ ነው መሬቱ። ታረሰ ማለት ለማረስ ምን ያስፈልጉናል? Mechanized የሆኑ resource ኦች ያስፈልጉናል። ያ ፋይናንስ ያስፈልገዋል። ስለዚህ ያ ሁሉ ከተሰራ በኋላ የምናስገባው ምግብ የለም ማለት የዶላር ችግር አይኖርብን። እንዲያውም ኤክስፖርት እናደርጋለን። ይሄ የዶላር ምን ይኖረናል? መትረፍረፎች ወይም ደግሞ optimum capacity ላይ እንደርሳለን ማለት ነው የምንጠቀምበት። ያን ሁሉ ስታየው ይሄ ሁሉ ሊሰራልን የሚችለው ግን መሰረቱ ማን ነው? Individual ግለሰቡ።
ግለሰቡ ነው።
ያንን ግለሰብ በፋይናንስ እውቀት ማጎልበት አለብን፣ ማበልጸግ አለብን። ካበለጸግነው በኋላ እንዴት ነው ደግሞ ፋይናንስ ሊያገኝ የሚችለው? እውቀት አለው። ብዙ የምታውቃቸው ከ elementary ጀምረን የምናውቃቸው ሲሰሩ የምናያቸው የተወሰነ ገንዘብ ቢያገኙ የበለጠ ሊሰሩ እንደሚችሉ እናውቃለን። ስለዚህ ገንዘብ ቢያገኙም ደግሞ ያን ገንዘብ በአግባቡ control አድርገውት ሊያተርፍ ወይም ደግሞ ቢዝነሱን ወደ ከፍተኛ ደረጃ ላይ ሊያደርስ የሚችል ስርዓት system መገንባት አለባቸው። እነዚህ ሁሉ አብረው የሚሄዱ ነገሮች ናቸው። ብዙ ጊዜ አይተው እንደሆነ ለጠበቃ የምንከፍለው ያሳሰናል፣ ለፋይናንስ ባለሙያ የምንከፍለው ያሳሰናል፣ ለሕክምና ባለሙያ የምንከፍለው ያሳሰናል። ግን ሕክምና ባለሙያ ብንመለከት ያ ባለሙያ በሰዓቱ የሆነች ምክር ቢሰጠና ትንሽ ክፍያ ብንከፍል ትልቁ በሽታ ከመምጣቱ በፊት ራሳችንን እናደርጋለን።
አክመናል።
የህግ ባለሙያውም እንደዛ ወደ ትልቅ ወንጀል ውስጥ ገብተን ወይም ደግሞ ወንጀል ውስጥ ገብተን የተወሰኑ ማስተካከያዎችን እንዳይሰራልን ምን የምናደርገው የማንከፍላት ወይም ደግሞ utilize የማናደርገው ሀሳብ ራሳችንን ነገ ይጎዳናል። ፋይናንስ ላይ ተመልከት። እያንዳንዱ ድርጅት አለ። ያ ድርጅት አላማው ምንድን ነው መሆን ያለበት? እንዴት ማትረፍ አለብኝ? ሲያተርፍ ደግሞ ገቢና ወጪ የሚባሉ ነገሮች አሉ። ገቢን እንዴት ነው ከፍ ማድርገው? ወጪን በአግባቡ እንዴት ነው ላወጣ የምችለው? ወጪ ማስቀረት ትርፍን ከፍ አያደርግም። የተሳሳተ ምልከታ ነው እንደ እኔ ባለኝ መረጃ ወይም ደግሞ እኔ ባለኝ እውቀት። ወጪው ግን ለዛ ለሚያስፈልገው revenue ምን ያክል import ጠቀሜታ አለው የሚለው መመልከት መቻል ነው። ስለዚህ ያንን ሁሉ ነገር ከግምት ውስጥ ስናስገባ ጥሩ ገቢ፣ ጥሩ ትርፍ ይኖረናል። ያን የሚያደርግልህ ደግሞ እነዚህ ሁለት ነገሮች የሚሰራልህ የፋይናንስ ባለሙያ ያስፈልጋል። ቅድም እንደ ሕክምና ባለሙያው ቅድም መረጃ የሚያደርስ ጋዜጠኛ ያስፈልጋል። ወደድክም ጠላ አንተ ብሔራዊ ባንክ ምን አለ፣ መንግስት ምን አለ፣ ፍርድ ቤቶች ምን አሉ የሚሉትን ነገሮች አንተ ልትቀረ ቤትህ ቁጭ ብለህ ወይም በመኪና እየሄድክ ወይም ደግሞ የሆነ የምትሰራውን እየሰራህ ጋዜጠኛው ሊያደርስልህ ይገባል። Same thing ፋይናንሱም እንደዛ ነው መሆን ያለበት። የእነዚህ ድምር ውጤት ምንድን ነው የሚያደርገው? ሁላችንም በኩል ሂደን በኩል ራሳችንን እንገነባለን፣ ለድርጅታችን ለሀገራችን እንሄዳለን። ይሄ ነው ምልከታው እንግዲህ አብይ።
Wow! በእያንዳንዱ ቤተሰብ ውስጥ ቢዝነስና ፋይናንስ በቤተሰብ ደረጃ እንግዲህ ሀገር የምትገነባው በቤተሰብ ነው አይደለ? ቤተሰብ ውስጥ የቤተሰብ የፋይናንስ እውቀት፣ የቤተሰብ የፋይናንስ ይሄ አስተሳሰቡ ራሱ ማለት ነው። የፋይናንስ የገንዘብ ከዛ ጋር የተያያዘው ነገር ደግሞ ጤናማው የገንዘብ rhythm፣ ምክንያቱም በጣም ባለጌው አካሄድ ስላለ ማለት ነው። ነፍስን ሸጦና ነፍስን ነግዶ ሰው ገንዘብ ለማግኘት ይሮጣል እና አጠቃላይ ገንዘብ ብለን የምንለው ነገር value የምናደርጋቸው ነገሮች በደንብ ልናያቸው ይገባናል ማለት ነው። አንድ definition ወይም ብየና ላይ management of money በሚለው ላይ finance is defined as the management of money and includes activities such as investing, borrowing, lending, budgeting, saving and forecasting ይለዋል። እነዚህ three main types of finance ተብሎ ቅድም አንተ እንዳልከው personal፣ corporate እና public governmental ብለው ያስቀምጧቸዋል። አንድ ወደ ግለሰብ ደረጃ ላይ ካመጣነው ፋይናንስን management of money፣ ገንዘብን እንዴት manage እንደምናደርገው and includes activities፣ ምን አይነት activities ነው ፋይናንስ ብለ invest የማድረግ፣ የመበደር፣ የማበደር፣ በጀት የማድረግ፣ የመቆጠብ እንዲሁም ደግሞ forecast የማድረግ ወይም ደግሞ የያዝኩትን ገንዘብ ነገ ከነገ ወዲያ ይበቃኛል አይበቃኝም ብሎ መመጠን። ይሄ ቅድም እንዳልነው ከነበሩት አንዱ personal ብለናል። Personal፣ corporate እና public ቅድም ፋይናንስ ብለን ስንል define ስናደርገው ቅድም አንተም ስትለው ስለነበረ ማለት ነው። በግለሰብ ደረጃ፣ ከዛ በኋላ በ corporate ወይም ደግሞ በተቋማት ደረጃ፣ ከዛ በኋላ በ public ወይም መንግስት በዚህ ደረጃ ላይ ያለ ነው ካልን በግለሰብ ደረጃ ላይ ያለው ላይ እናተኩራለን። እኛ በፕሮግራማችን በግለሰብ ደረጃ ላይ የግለሰብን ፋይናንስ እንዴት manage ማድረግ እንደሚቻል እኛው እያስተማርነው እኛው ራሱ የምንማርበት መድረክ የሚሆን ነው። እንደገና activity ዎችን ቅድም ያልናቸውን ገንዘብን invest ሲያደርግ አንዱ ገንዘብ ስላለው 100 ሚሊዮን ብር የግድ መጠበቅ የለበትም ወይ 100,000 ብር መያዝ የለበትም invest ለማድረግ። An investment ወይም ሰው invest የሚያደርገው 100 ብር እንኳ ቢኖረው የ100 ብር ኢንቨስትመንት ምንድን ነው?
ከዛ በኋላ ያንን ከ100 ብር ላይ የማበደርና የመበደር ራሱ መንፈሳዊ አንድምታዎቻቸው ራሱ ምንድን ናቸው? ለምሳሌ ማበደርን ተመልክቶ መጽሐፍ ቅዱስ ምን ይላል? ቅዱስ ቁርአን ምን ይላል? እንደገና መበደርን ተመልክቶ የእምነት ተቋማት ምንድን ነው የሚሉት? You see፣ ያ እውቀት ይፈልጋል ማለት ነው። ስለዚህ አንድ ፋይናንስ የሚሆነው ቅድም እንዳልነው it's management of money፣ እንደገና ደግሞ ከገንዘብ ጋር ተያይዘው ያሉ ነገሮች ለምሳሌ ማበደር፣ መበደር፣ invest ማድረግ፣ save ማድረግ፣ ማጠራቀም፣ ከዛ በኋላ እንደገና የያዝነውን ደግሞ forecast፣ ይሄ ብር ለስንት ጊዜ ይበቃኛል። በህይወቴ እኔ በጣም ብዙ እንማራለን ብዙ ጊዜ። የሆነ ሰዓት ላይ በጣም ከባድ challenge ገጥሞኝ፣ የገንዘብ challenge በጣም ሲገጥመኝ፣ ከዛ ቀጥዬ ስነቃ የነቃውበት የነበረው ነገር ተምሬ ነው። ቤዝ ታውቃለች፣ ይሄንን እነግራታለሁ። እንደገና አሁን ዛሬም በህይወታችን ላይ የሚያጋጥም ነገር ነው እና ልክ ስንነቃ ተምረን ነው የምንነቃው። ያ ሁሉ ገንዘቤን እንደኔ ጨፈጨፈ የለም። ዛሬ ቢኖር ያ ገንዘቤ ብዬ በጣም እንትን እላለሁ። የዛሬ 10 ዓመት፣ የዛሬ 15 ዓመት እንደኔ millions፣ በሚሊየን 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 ገንዘብ ላይ የተጫወተ ሰው ያለ አይመስለኝም። Millions ማለት ነው። ልክ ሳገኘው ገንዘቡን 1.2 ሚሊየን በወር አገኘዋለሁ ወይም ደግሞ ምናምን share ኤን ወስዳለሁ የሆነ ነገር፣ ከዛ 1.2 ሚሊየን ብሩ መካከል 200,000 አይቀረኝም በወሩ መጨረሻ ላይ። ምን አድርገህ ብትለው አላቀውም። እና የሆነ ሰዓት ላይ በጣም ተደራራቢ የገንዘብ ዋጋ ስከፍል ራሴን ወደ ኋላ ሄድና በጣም የሚገርመው የዛ ሰዓት ላይ እንግዲህ ያው የመሬትና የቤት ንግድ ይታወቃል አሁን ላይ፣ እና 10 ቤት መግዛት እችል ነበረ። 10 ቤት፣ 15 ቤቶች፣ መሬት አይባልም፣ መሬት ገዛሉ አይባልም፣ የመሬትኛ ስላሉ እና 10 ቤት ምናምን ሁሉ መግዛት ትችላለህ። ያ ነገር ቢኖር ብዬ አንዳንዴ ወደ ራሴ መጣና ለምንድን ነው እላለው ማለት ነው። እና እነዚህ ነገሮች በህይወቴ ላይ ብዙ ያስተማሩኝ ነገሮች አሉ። እኔ ከኔ አልፎ ለሰው መሬት ገዝቼ የሰጠሁበት ጊዜ ነበረ። በህይወቴ በጣም ገዝቼ የተቀመጠ ቤትና መሬት ለሰው የሰጠሁበት ጊዜ አጉል አጉል በሚባል አጉል ደግነት ማለት ነው። እና እኒህ ነገሮች በህይወቴ ላይ ዋጋ አስከፍለውኛል። አጉል ደግነት ነው። ምክንያቱም ይሄ ውይ በጣም ውይ ምናምን የሚያስብል አይደለም by the way ማለት ነው። ምክንያቱም አጉል አጉል ደግነት አለ። አንዳንድ በእኛ ማህበረሰብ አኗኗር አጉል የዋህነት፣ አጉል ጋባዥ፣ አጉል ደግነት እና ይሄ በሰው ፊት ለመደነቅ በቃ እንዴት እኮ ደግ ሰው ነው ለመባል action የሚሰራበት ነገር ኢትዮጵያን ዋጋ እንዳስከፈላት እያየን ነው። በህይወታችንም ብዙ የተማርንበት ነገር አለ። እኔ almost ከስራ ከኖርኩባቸው ኑሮዎች 80 70 80% በንግድ ላይ ነው የኖርኩት። ነጋዴ ማለት አሁን ነው እንደ መምህር በማስተማር ስራ ላይ የተጠመድኩት አሁን ነው፣ የግል ህይወቴን ለመናገር ማለት ነው። አብዛኛው ኑሮዬ ይታወቃል። ከመጀመሪያ ጀምሮ ቢዝነስ ላይ ያተኮረ life ነው የኔ life። እና ማስተማር ስጀምር ግን ልክ ይሄ ማህበረሰብ መቅረጽ ምናምን ላይ ሳተኩር ግን የኔን ነገር አራግፌዋለሁ። በጣም ትልቅ ማተሚያ ቤት ሁሉ ዘግቼ ምናምን ነው እንደዚህ አይነት ነገር ላይ የባለፉት 5 6 ዓመት ህይወቴን የገባሁት። ለምንድን ነው? በቃ መቀየር አለብኝ። ከእኔ የተቀየረ life አለኝ። በራሴ በጣም አምናለሁ። የትም ሀገር ላይ የትኛው ምድር ላይ ብኖር successful life የሚኖረኝ ሰው ነኝ። በቃ እኔ ለሰው ካልተረፍኩ ኑሮ አይባልም የሚል እምነት ያለኝ አሁን በተለይ ከተወሰኑ 5 ዓመት 6 ዓመት ውስጥ ለሰው መኖር፣ ሰውን መቅረጽ፣ ሰውን ማበልጸግ፣ ሰውን ይሄ ያለ አይደለም ባለ አቅም ማድረግ፣ ምክንያቱም ለሚሊዮኖች ሰዎች መትረፍ ከሀብት በላይ ነው ብዬ አምናለሁ። እና ሰርቻለሁ፣ ብዙ ብዙ ነገር ውጤቴ ላይ መጥቷል እና ደስተኛ ነኝ በማርኩት ነገር በሆነ ነገር። ግን ወደ ኋላ ሄጄ ግን ሳየው ልክ ያልሆኑ የሰሯቸው ስራዎች አሉ። ይሄን የማመጣበት ዋናው reason ኤ እኛው ራሳችን ራሱ መማር ያለብን ሰዎች ነን። You see፣ በየጊዜው life ያስተምራል። በእነዚህ ነገሮች ላይ formality በህይወት ላይ ምን ያህል እንደሚጠቅም፣ ብዙ ነገር ሊሰራ እንደሚችል የግል ህይወቴ ይናገራል፣ የራሴ ህይወት ማለት ነው። ስለዚህ ወደ ኋላ ሄጄ አጉል ደግነቶቼ በጣም እኔ ሰብሰብ ባልኩበት ቦታ 10 15 ሰው አብሮ አለ እና ሁሉም ሰው ከበላ በኋላ፣ ይህን ታሪክ ያው ቤዝ ስለምታውቀው ነው፣ ከልጅነቷ ጀምሮ ታውቀኛለች። ለዛ ነው። እና በተሰበሰብኩበት ቦታ 10 15 ሰው አለ። በጣም የሚገርመው ምግብ ይበላል ይበላል፣ የፈለገው ነገር ይበላና እግዚአብሔር ምስክሬን እሱ እኔ እንደምከፍል ነው የሚታወቀው። ተረዳኸኝ? የመጣ ሰው ሁሉ አብይ ከፋይ ነው። በቃ እጁን ታጥቦ እንደውም አንዳንዴ ምን ተለመደ፣ እግዚአብሔር ይስጥልኝ የሚለው ተተወ፣ normal ሆነ እና የኔ ጭራሽ ካልጋበዝኩ የሚኮረፍበት ጊዜ የመጣበት life
Bill ወደ ፋይናንስ ክፍል ይላካል።
Bill ወደ ፋይናንስ ክፍል ይላካል። ገብቶሃል አለ እሱ ከፋይ አለ። በቃ አብይ ከፋይ ነው። እስከዛ ድረስ ይሄ ምንድን ነው? ጅልነት ነው። By the way አንዳንዴ መጽሐፍ ቅዱስ ሲያስተምር እንደ ርግብ የዋህ እንደ እባብ ብልህ ያለው እግዚአብሔር ያለ ምክንያት አይደለም። ርግብ ሁሌ ደጋግሜ እንደምለው ጅልነትና የዋህነት አለባት። እባብ ደግሞ ተንኮለኝነትና ብልህነት አለው።
እውነት ነው።
አምላካችን ሲነግረን ከርግብ የዋህነቷን ውሰድ፣ ጅልነቷን አትውሰድ፣ ዋጋ ትከፍላለህ። ከእባብ ተንኮለኝነቱን አትውሰድ፣ ብልህነቱን ውሰድ። ተንኮለኛ ከሆንክ ዋጋ ትከፍላለህ። ዋጋ እንዳትከፍል ወይም ዋጋ እንዲከፈልህ ከፈለግ እንደ ርግብ የዋህ እንደ እባብ ብልህ እና እንደ ጅል የምትሆንበት ሰዓት እኔ ያሳለፍኳቸው የጅልነት ሰዓቶች ነበሩ እና እነዛ ዛሬ ላይ ዋጋ ትላንት አምና ብዙም እግዚአብሔር የተመሰገነ ይሁን ብዙም ዋጋ የሚከፍል life የለኝም። አሁንም በቃ በሆነ ነገር ምንም ነገር እንኳ ክፍተት ቢኖር፣ financial ክፍተት እንኳ ቢኖር እግዚአብሔር የሚደፍንልኝ አይነት ሰው ነኝ። ግን millions ማለት በፋብሪካ ሶስትም ሁለትም ፋብሪካ መክፈት የሚችል አቅም የነበረኝ ሰዓቱ የነበሩት ነገሮች ሳስብ ትክክል ያልሆንኩባቸው ነገሮች ዘንድሮ እማራቸዋለሁ ማለት ነው። ስለዚህ እነዚህ ትክክል ያልሆኑ የ financial management ኦች በሣድስ ፕሮግራም ላይ እያጠራን በእያንዳንዱ ሰው በር የሚያንኳኳ ቁጭ ብሎ የሚሰማውን ሰውዬ ቁጭ ብሎ ትምህርትና ከራስ ቅስም ምንድነው ይሄ የህይወት የምንወስደው ትምህርቶች እየወሰድን ወደፊት መሄድ የምንችልበት እያስተማርን የምንማርበት መድረክ ይኖረናል ማለት ነው።
በደንብ
ማክሰኞ ማክሰኞ የፋይናንስ ፕሮግራም ላይ እያተኮርን እንሄዳለን። ስለዚህ ፋይናንስ እና ቢዝነስ ላይ በቤት ደረጃ፣ በኑሮ ደረጃ የታክሲ ሹፌር ከሆነ ታክሲ እየነዳ ስለ ፋይናንስና ስለ ቢዝነስ እውቀት ያስፈልገዋል ማለት ነው። How he does manage the money፣ እንዴት አድርጓት ያችን ቅድም የራሴን ታሪክ ያወራሁት ለምንም reason አይደለም። እኛ ራሳችን ገና ትምህርት የሚያስፈልገን ሰዎች ነን። ስለዚህ ለሰዎች ለማስተማር ስል፣ ራሴን ለማስተማር ስል ያ የተጠቀምኩት ነገር ሰዎችን ያስተምራል ብዬ አምናለሁ። ስለዚህ በትምህርትም ደረጃ በዚህ አሁን በከፍተኛ ትምህርቶችም በ masters ም በ PhD ም ደረጃ ላይ የሚሰጡ ትምህርቶች applicable ካልሆኑ ትርጉም የለውም እኮ። ሄደ ወደ ህይወት ካልቀየርካቸው ምንም ትርጉም የለውም። ሰውን ካልቀየርክበት ምንም ትርጉም፣ ለራስም ካልተቀየርክበት ትርጉም የለውም። ስለዚህ በዚህ ደረጃ ላይ ምንሰራበት ስለሆነ እያየን በየጊዜው እንሄዳለን ማለት ነው።
በጣም ቆንጆ ነገር እንደምታገኙ እምነታችን ነው። የህይወት ጣዕምን በይበልጥ የሚያጠፋ፣ ማህበራዊ ህይወቶችን የሚያቃውስ ጉዳይም ነው። ስለዚህ ይህንን ነገር ሄዶ ማከም ያስፈልጋል። በዛ ላይ ደግሞ ተያያዥ በሆኑ የመንፈሳዊ መንገድ ያሉ እይታዎችንም እያየን በሁለቱም መርሃ ግብሮች መልካም ነገሮችን እያቋደስናችሁ ቆይታን እናደርጋለን።
ሰው አሁን የገንዘብ ችግር በጣም ስንት ስንት እምነት ያላቸውን ሰዎች ሁሉ የሚፈትንበት ጊዜ መሰለህ ወደሱ።
እውነት።
በጣም የሚያሳዝን እኮ ነው። በቃ ልክ በገንዘብ ምክንያት እምነቷን እግዚአብሔርን አምና እንዳታድር ዲያብሎስ በጣም ፈተና ከሚያደርግባቸው ነገሮች መካከል አንዱ ገንዘብ እና የገንዘብን እውቀት financial knowledge ከመንፈሳዊውም ዓለም ከዚህኛውም ከሳይንሱም ዓለም ከሌለ በቀር ጤናማ የሆነ ኑሮውን እዚህ ጋር እግዚአብሔር ቤት ስትሄድ እግዚአብሔርን ለማገልገል ብላ ነፍሷን ለአምላኳ ሰጥታ በቃ እኔ እግዚአብሔርዬን እያገለግሉ ቤተክርስቲያን እያገለገልኩ ብላ ስታበቃ ወደ ቤት ስትመጣ ደግሞ የቤት ኪራይ የምትከፍለው አጥታ እንደገና ሕይወቷን ለማይገባ ነገር አሳልፋ የምትሰጥ ብርቱ ወጣት የምናይበት ዘመን ነው። እግዚአብሔርን አገለግለዋለሁ፣ በቃ እኔ መንፈሳዊ ነገሬን ጠብቄ እኖራለሁ ይልና አንድ ሰው ተመልሶ ደግሞ ወደ ቤቱ ሲመጣ ቤት የሚገዛ የሚበላ የሚጠጣ እንደሌለው ያን ነገር ደግሞ በጣም ስለሚቸግረው እሺ ምን ላርግ ብሎ ሲል የማይገባውን ያደርግ ዘንድ ሕሊናውን አሳልፎ የሚሰጥበት ዘመን ላይ ደርሰናል። ስለዚህ የፋይናንስና የመንፈሳዊ ነገር አልጣጣም ብሎ እየተወለጋገደ ያለበት ጊዜ ስላለን እኛ ደግሞ እንደ ሣድስ ሚዲያ ይሄንን support የምናደርግበት reason ምክንያቱም ሰው ፋይናንሱንም በመንፈሳዊ እውቀትና በዚህ ሳይንሱ ዓለም ላይ support አድርጎት ደግፎት እንደገናም ደግሞ መንፈሳዊ ነገሩን መንፈሳዊ quality ው እንዳይነካ ተከላክሎ መኖር ይችላል። በግሌ ብዙ ልምድ ስላለኝ እንዲህ አይነት ነገር ማለት ነው። ስለዚህ እኔን ከጠቀመኝ ማለት የገንዘብ source ኤና የመንፈሳዊ source ኤ አይጋጩብኝም። እንትን አይልም፣ አይተላትመው የህሊና ክስ ውስጥ የምገባበት ነገር መስራት አልፈልግም፣ ማድረግ አልፈልግም። እዛ ክስ ውስጥ እንዳልገባ የምከላከልበት መሄድበት መንገድ ለብዙ ሰዎች ይጠቅማል እና ስለዚህ በፕሮግራም ደረጃ ላይ የፋይናንስ እውቀት scientific በሆነው፣ በመንፈሳዊ ዓለም ደግሞ ከመንፈሳዊ መዛግብቶች፣ ከመንፈሳዊ አባቶች የተማርነውን ደግሞ ለቤተሰቦች እያካፈልን በደንብ አድርገን የምንሄድበት ይሆናል ማለት ነው። ከዛ አንጻር ዛሬ introduction እንደ መግባቢያ እየሆነ ስለሆነ እየሄድን ያለ ነው። ብዙ ጊዜ ሰዎች የሚጠይቁት ጥያቄ አለ። ራሱ ካፒታሉ ኬት ይመጣል ይላል ሰው፣ ወይም ደግሞ መንቀሳቀሻ የሚሆነው ነገር አንድ ቢዝነስ ላይ ቢዝነስ ነው ብለን ልንል የምንችልበት ነገር አንዱ እሱ ስለሆነ፣ ስለዚህ መነሻው ብሎ ሰው ቢጠይቅ ምን እንላለን?
Well፣ እንግዲህ አብይ፣ እንደምታውቀው እግዚአብሔር ጭንቅላትና ጉልበት ሰጥቶናል። ከእንስሳቶች በተለየ ሁኔታ ጉልበታችን፣ ጭንቅላታችንን አጣምረን አንድ ነገር መስራት እንችላለን። በዛ ሂደት ውስጥ ከሰራን በኋላ እነዛን ደግሞ ወደ ድርጅት ልንቀይራቸው ብንፈልግ፣ ወደ ስራ ልንቀይራቸው ብንፈልግ የሆነ ገንዘብ ያስፈልገናል። እውነት ነው። ያ ምንድን ነው መሰረቱ? ለምሳሌ አሁን ቅድም አንተ የወጣትነት ጊዜህን ስታስብ ብዙ ሰዎች ጋብዛቸዋል፣ ብዙ ሰዎች በልተዋል፣ ብዙ ሰዎች ጠጥተዋል። ምናልባትም ሊያስታውሱት ሊረሱት እስኪችሉ ድረስ አሁን ላይ ያ ነበር። እነዛን ሰዎች ግን ገንዘብ ከምትጋብዛቸው ይልቅ business idea ይኑሯቸው financial support ብታደርጋቸው እነሱ ድርጅት ይሆኑ ነበር። እነሱ ዛሬ ትልቅ ይሆኑ ነበር። ያው አልፏል። ሲያልፍ ግን ለአንተ ትልቅ ትምህርት ሰጥቶ ዛሬ ላይ ወደኋላም ወደፊትም ወደ ተለያየ አቅጣጫ እንድትመለከትበት አድርገዋል። ይሄ ያ ገንዘብ ያስተማረህ ትምህርት ነው። በብላሽ አልቀረም፣ ዝም ብሎ በባዶ አልቀረም። ለአንተ ትልቅ ትምህርት ሰጥቶ ነው የሄደው። ሆኖም ግን ወደዚህ ስንመጣ ምን ይሄን መስራት እፈልግ ነበር፣ ከየት መንቀሳቀሻ ያገኛለሁ እንላለን። እርግጥ ነው የታክሲ መውጫ፣ አንዲት ቆቆር፣ አንዲት ብስኩት መብያ የምናጣበት ሁኔታ ላይ ሆነም ቢዝነስ ለመክፈት አናስብም። ግን መጀመሪያ ራሳችን የ mindset ፕሮግራም ነው መስራት ያለብን። Mindset ማለት እኔ አቶ ገሌ እዚህ ላይ ነው ያለሁት፣ ይሄንን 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 መስራት የሚያስችል በትምህርት በልምድ ያገኘኋቸው እውቀቶች አሉ ብሎ ያስባል። ከዛ በኋላ እነዛ እንዴት ነው ፋይናንስ የማደርገው ብሎ ሲያስብ ደግሞ መጥቶ አንተ ጋር አንድ ሰው ባለህ አቅም ይሄንን መስራት እፈልጋለሁ ቢልህ ምንድን ነው የምትለው? ዞር ብለህ አትለውም። ሀሳቡን ታየዋለህ። በተቻለ አቅም እንድትረዳው ይሆናል።
ትክክል ትክክል።
ስለዚህ በተቻለ አቅም የምትረዳው ከሆነ ደግሞ ምን ታደርጋለህ? እያንዳንዱን ነገር ምንድን ነው የሚያስፈልግህ፣ ነገ ደግሞ ሰውየው መንገድ ላይ እንዳይቀር ትፈልጋለህ።
ትክክል።
ብዙ ሰዎች ከጀመሩት በኋላ ወይ ወደ ኋላ ይመለሳሉ ወይ ያሉበት ቦታ ላይ ይቆማሉ። ሁለቱም ጥቅም የለውም። ስለዚህ ያንን ለማድረግ ሰዎቹ ያሰቡበት ደረጃ ወይም ደግሞ ያሰቡት ምናልባት አንድ ሆቴል መክፈት ከሆነ ሆቴል አይደለም ያንተ፣ ሎጅም አለ፣ real estate ም አለ፣ እንደዚህም አለ ብለህ ልታበረታታውና የበለጠ productive እንዲሆን በግለሰብም በድርጅትም በሀገር አቀፍም ደረጃ ያ ሰው ትልቅ ደረጃ ላይ እንዲደርስ ማድረግ ይገባናል። ይሄ ሁሉ ግን መሰረቱ ምንድን ነው? መንቀሳቀሻ፣ ይሄ backbone የምንለው ፋይናንሱ ነው። ያንን ከየት ያገኛል? የመጀመሪያ ራሱ ነው ሰውየው። የተወሰነ በየጊዜው የሚቆጥባት ነገር ናት ምን የምትሆነው፣ ነገ ካፒታል የምትሆነው። ያቺ ሳትበቃው ስትቀር ወደ ጓደኛው ይዞራል፣ ወደ እህት ወንድሙ፣ ወደ አባቱ ይዞራል። እነሱም የተወሰነ contribute ያደርጉለታል። ከዛ ምን ያደርጋል? ባንኮችም አሉ። ምን ያክል ያስኬዳል፣ ምን ያክል እየተሰራበት ነው የሚለው ነገር ጥያቄ አለኝ በራሴ። ግን ቢሆንም ባንኮች፣ እነዚህ ማይክሮ ፋይናንሶች ይሄን ነው የሚሰሩት። ያንን አድርገው የሰውየው ሊሰራ ያቀደው ስራዎች ፋይናንስ ብናደርገው ባንኩንም ሰውየውንም financial institution ኑም ሰውየውንም ይጠቅማሉ ወደሚል ይኬድበትና ምን ይሆናል? ሰውየው settle ወይም ደግሞ ቢዝነሱ ላይ በአግባቡ እንዲሄድ ያደርገዋል።
ትክክል ነው።
ያ ምንድን ነው? Business idea ው እያለን ግን ይሄን የሚያስኬድ ነገር ፋይናንሱ ስለሌለ ብዙ ሰዎች የሆነ ቦታ ላይ ቆመዋል። ገብተዋል። የሆነ ቦታ ላይ በቃ ተስፋ በቆረጠ ሁኔታ ሄደዋል ወደኋላ።
ቆመዋል፣
ያ ግን መሆን የለበትም። ምን ማድረግ አለብን? ያ ሰው ሲያድግ በዙሪያችን ወይም ደግሞ እኛ እያንዳንዳችን ሁለት ሶስት ሰዎች ብንደግፍ ያ ሰው የት ይደርሳል? ሁላችንም ቢያንስ ይሄ ከዝቅተኛ ኑሮ ወደ መካከለኛ ኑሮ የምንሄድበት ረዥም አይደለም መንገዱ፣ አጭር ይሆናል።
በየቦታው ያላግባብ የምናጠፋቸው፣ በየቦታው የምናደርጋቸው ምን ልናደርጋቸው ይገባል? እነዚህን ሰዎች support ልናደርጋቸው ይገባል። አቅጣጫም ልናሳያቸው ይገባል። ያ ደግሞ financially እነሱ የቢዝነስ ሀሳቡ አላቸው፣ እንዴት እንደሚሰራ ያውቁታል። ከዛ ቀጥሎ የፋይናንስ ችግር ነው፣ የአደረጃጀት ችግር ነው የሚሆንባቸዋል፣ የአመዘጋገብ ችግር ነው የሚኖርባቸው። ያንን ሁሉ ስታደርግላቸው እነሱ ምን ይሆናሉ? አንደኛ የሚመለከታቸው ሰው ስላለ ለዛ ሲሉ ይጥራሉ ካላቸው አቅም በላይ። ሁለተኛ commitment ስላለባቸው ነገ መክፈል የሚገባቸው ብድር ስለሆነ ሰው የሚሰጣቸው በዛ አግባብ ይሄዳሉ። ይሄ ነው ሊሆን የሚገባው። የፋይናንስ አቅርቦቱ ወይም የካፒታል አቅርቦቱ ወይም ደግሞ የኢንቨስትመንት አቅርቦቱ ምንድን ነው የሚለውን ነገር ስንመለከተው ለአንድ ግለሰብ ራሱ save የሚያደርገው፣ ሁለት ወዳጅ ዘመዶች፣ ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። እንደዚሁም ደግሞ እንደዚህ ያሉ ስራዎችን የሚደግፉ ሰዎች፣ የዛ ድምር ውጤት ምን ይሆናል? ሰውየው በሁለት እግሩ ቆሞ ያሰበውን ስራ በአግባቡ እንዲሰራ ያደርገዋል ማለት።
ትክክል ነው። ይገርማል።
ከተረጅነት እንዲያውም ስራ ፈጣሪነት፣ ከስራ ፈጣሪነት ነገ ወደ ትልቅ ድርጅትነት የማይቀየርበት ሂደት የለም። ይህን ይመስላል አብ።